እንግዲህ ትላንትና ማሌት ለእናቷ እኔ መልስ አልሰጥም አንቺ መልስ ስጪ መልሺ ብላታለች። እንግዲህ ባለፈ በተሰራ ቪዲዮ ማለት ነው፣ አብርሽና ሩታ በሰሩት ቪዲዮ ማለት ነው። ማሌት እዚህ ጋ አንቺ ነሽ ጥፋተኛ። በመጀመሪያ እህትሽን አውጥተሽ ለሚዲያ መስጠት አልነበረብሽም፣ ለሚዲያ መስጠት አልነበረብሽም። ሲቀጥል ደግሞ ትላንትና በደስታ ያን ሁሉ ማለት ነው ያን ሁሉ ደስታ እያለ ደስታን አሳልፋችሁ አሁን እናት አባትሽን በሀዘን ይዘሽ መምጣት አልነበረብሽም። ምክንያቱም እንደለመድሽው ማለት ነው ራስሽን መልስ መስጠት ትችይ ነበር ማለት ነው ለእህትሽ ለሩታ ማለት ነው። እና አንቺም ሆነ ሩታም ማለት ነው በውስጥ መስመር መጨረስ ትችሉ ነበር። እዚህ ጋር እናት አባትን አምጥተሽ እናት አባትን ማስለቀስ እናት አባትን ማስለፍለፍ አልነበረብሽም ሜላት። ምክንያቱም ማለት ነው ሚዲያ የያዘው ነገር አይለቀውም። እናት አባት ደግሞ ክብር ይገባቸዋል። አንቺ ሩታ እናት አባቷን ቤተሰቧን አታከብርም ትያለሽ እንጂ እውነቴ ነው የምልሽ ሜላት ክብር የሌለሽ አንቺ ነሽ። ለምን ክብር ቢኖረሽ እናት አባትሽን ለሚዲያ አውጥተሽ አትለቂያቸውም ነበር። እናት አባት ያሉት ነገር አንድች ነገር ያሉት ነገር ማለት ነው ሚዲያ እንደሚያነሳው እያወቅሽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልን፣ ሀገራችንን ሰላም አላህ ያደርግልን። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆነው እና ትናንትና ሜላት ለቤተሰቦቿ መልስ ስጡ ያለች ሜላት ናት። እርግጠኛ ነኝ እኔ መልስ አልሰጥበትም እናንተ መልስ ስጡ ብላ ያመጣቻቸው እናት አባት ናቸው። እናት አባቷን ሜላት ናት። እና ብዙዋችሁ ማለት ነው በሩታ አባት በሩታ እናት እያዘናችሁ ነው። ለምን እንደዚህ ይናገራሉ? ትልቅ ሰው አይደሉም ወይ እያለችሁ ነው። እዚህ ጋር እናት አባት እኮ ምንም ማድረግ አይቻልም። እምቢ ማለት አይችሉም። ምክንያቱም ማለት ነው ሜላት ያን ሁሉ እርቅ ወርዶ የአብርሽ አባት ጉልበታቸው ወድቆ ጉልበታቸው ላይ ለምኖ ይቅርታ ተለምኖ ደስታ በደስታ ሆነው ሲለዩ ከጀርባ ደግሞ እሷ ገና በማግስቱ ማለት ነው ይህንን ማለት አልነበረባትም ማለት እና እባካችሁ እናት አባት የምትሳደቡ ሰዎች ማለት ነው ምን ያርጉ እናት አባት ማለት ነው። እናት አባት እኮ እዚህ ጋር የሚያደርጉት ነገር የለም። እንግዲህ እሷ መልስ አልሰጥም መልስም ብሰጥ ስለማያምኑኝ ስለማይተረዱኝ እናንተ መልስ ስጡ ብላ ነው ሜላት እናት አባቷን ሚዲያ ያመጣችው ማለት ነው። ሲቀጥል ሜላት እናት አባትሽን ለሚዲያ መስጠት አልነበረብሽም፣ እህትሽም እንዲሁ ማለት ነው። ምክንያቱም ሚዲያ የያዘው ነገር አይለቅም ማለት ነው። ነገ የነገ ቀን አንቺና ሩታ የሆነ ነገር ብትባሉ እነዚህ ምንም ያላረጉት እናት አባት ፈትዋቸው ተዘቅዝቀው የማይባሉ የማይሳደቡ ነገር የለም ማለት ነው። እና ክብር ከራስሽ ይጀምራል ማለት ነው። ሜላትዬ ርምሽ ሩታ ቤተሰቧን አታከብርም የምትይ አንቺ ክብር ሊገባሽ ይኖራል ለቤተሰቦችሽ ማለት ነው። እዚህ ጋር አንቺና እህትሽ በተጋጫችሁበት ጉዳይ እናት አባትሽን ሚዲያን አውጥተሽ እንደዚህ ነው ያ ነው ብለሽ ማለት አልነበረብሽም። ሲቀጥል ደግሞ ገና ደስታቸውን ሳይጨርሱ እነዚህ ልጆች ማለት ነው አንቺ ተከትለሽ እነሱ ቢያጠፉ ሩታ ታናሽ እህትሽ አይደለችም? ታናሽ እህትሽ እስከሆነች ካጠፋች እንዴ ዘመድ የለም፣ ጎረቤት የለም፣ አጎት የለም፣ አክስት የለም። እና በእነሱ ሰብስበሽ እቺ ልጅ ትበድለኛለች፣ ታጠፋብኛለች ብለሽ በውስጥ ለምንድን ነው የማትጨርሺው? እንዴ ዘመድ በሌለበት ነው የተፈጠርሽው አንቺ። እናት አባትሽን እኮ ይዘሽ ማለት ነው ሩታ ቤት ብትሄጂ ሩታ በር አልከፍትም አትልሽም። ይቅርታ ለመጠየቅ ማለት ነው ያጠፋውብሽ ነገር ምንድን ነው ለማለት ማለት ነው። እና ምን አይነት ጉድ ነው ይዘሽ የምትመጪው ማለት ነው ሜላትዬ። እና ሲቀጥል ደግሞ እባክሽ እናት አባትሽን ሚዲያ ላይ አውጥተሽ አትስጪ ማለት ነው እንደተባለም ለብር ማለት ነው። ምክንያቱም ለእናት ለአባትሽ መጀመሪያ አንቺ ክብር ሊገባሽ ይገባል። አሁን እናት አባትሽ ስንታቸው ነው ስንት ሰው ነው የሚሰድባቸው? ስንት ሰው ነው ይሄ ሼባ ይሄ አሮጊት እየተባሉ የሚሳደቡት ማለት ነው። መጀመሪያ እናትሽ አባትሽ አንቺ አክብርና ለእህትሽ ምክር ስጪያት ማለት ነው። ሩታ ላጠፋችም አልልም እኔ አላቅም ከጀርባችሁ ምን አለ ሁለታችሁ ነው የምታውቁት። ግን እናንተ ሁለታችሁ በውስጥ ለምንድን ነው የማትጨርሱት? እነዚህ እናት አባት ማለት ነው ቁጭ ብለው በሚበሉበት ሰዓት ሚዲያ ላይ ለምንድን ነው የምታሰድቧቸው? አንቺ ሜላት በተለይ እኛ እስከ ዛሬ ሩታን ስናቃት ስናደንቃት ማለት ነው አንድ ቀን ስለ ቤተሰቦቿ ክፉነት እናቴ እንደዚህ ተናገረች፣ አባቴ እንደዚህ ተናገረ ብላ ስትናገር እኔ ሰምቼ አላቅም። በራሷ idea በራሷ ነገር ትስራ እንጂ አንቺ ግን የሆነ ነገር በተፈጠረ ሰዓት ማለት ነው ምስኪን እናት አባትሽን ይዘሽ ነው ጡል የምትይው ማለት ነው። እነዚህ ሰዎች ምንድን ነው የሚያደርጉት? ከእህትሽ ጋር ጨርሺ፣ በውስጥ በውስጥ አውሩ። ቤተሰብ ሰብስበሽ እቺ ልጅ ተበላሽታለች፣ እቺ ልጅ ጥሩ መንገድ አይደለም የምትሄደው ብለሽ መልሻት። ታላቅ አይደለሽም እንዴ? አንቺ እኮ መቻል አለብሽ። ሩታ እኮ የስንት ጊዜ ታናሽ ናታ፣ ብታጠፋብሽም ቻይ መቻል አለብሽ እንዴ።
ምነው እልህ በልህ ሩታ አጠፋች ብለሽ አንቺ መከተል፣ ሜላት አጠፋች ብላ ደግሞ ሩታ መከተል። የሜላት ደግሞ በጣም በጣም ነው ያስጠላኝ። እኔ የትላንትናው እውነት እንግዲህ የአብርሽን አባት አይታችኋል። ያን ሁሉ በጉልበታቸው ጎንበዝ ብሎ ነው እንግዲህ ይቅርታ የተጠየቀው ማለት ነው። ጉልበታቸው ስመው ነው ማለት ነው። እና ያ የነበረ ሽማግሌ ራሱ ትላንትና እናት አባት ወጥተው ይሄን አይነት መልስ ሲሰጡ ማለት ነው ምን ብለው ይታዘባሉ? ትዝብት እኮ ለራስ ነው። እና ሜላትዬ እናት አባትሽን እንደ አትሽጪ፣ ከአሁን ወዲህ እንደዚህ ነው ያ ነው አትበይ። ስለና አባትሽ ከቻልሽ ራስሽ መልስ ስጪ። በቃ እህትሽ አይደለም መልስ የሰጠችሽ፣ አንቺ ችለሽ አንቺ ተቋቁመሽ ለምን መልስ አትሰጪም? እና እናት አባትሽን ይዘሽ ሚዲያ ላይ እንደዚህ ያሉ ስንታቸውን አሁን በእናት በአባትሽ ስንት ሰው ነው ያዘነበት? ስንት ሰው ነው comment የጻፈበት? ስንት ሰው ነው share ያረገው? እንዴ አንቺ ጤነኛ አይደለሽም እንዴ? ለእናት ለአባት ክብር የሚገባቸው ከሆነ ሲጀመር አንቺ ራስሽ መጀመሪያ ያክብሪያቸው እናት አባትሽን ማለት ነው። ሲቀጥል ደግሞ እህትሽና አንቺ ደግሞ በውስጥ ጨርሱ ማለት ነው። በውስጥ ማትጨርሱ ሚዲያ ላይ ተፋጩ አንቺና ሩታ ማለት ነው። ግን እኔ ያናደደኝ ነገር ማለት ነው ቁስል ያደረገኝ ነገር ቢኖር እናት አባት ማለት ነው። ትላንትና በተናገሩት ንግግር ቲክቶክ መንደር ሂዳችሁ ብታወሩ እቺ አሮጊት ምንድን ነው የምትለው? ይሄ ሼባ ምንድን ነው የሚለው? ለእነዚህ አይገባቸውም። እናት አባት ሊከበሩ ሊወደዱ ይገባል ማለት ነው። ታያለሽ፣ የነገ ቀን ደግሞ አንድ ነገር ካጠፋሽ ደግሞ ሩታ ወይም የሆነ መልስ ማይጣፍጥ መልስ ከሰጠች ማለት ነው እናት አባትሽ ተዘቅዝቀው ታያለሽ፣ ፈትዋቸውን ማለት ነው። እና እናት አባትሽ ሲዘቀዘቁ እናት አባትሽ ሲሳደቡ ትወጃለሽ አንቺ? የቱ ጋ ነው ክብር ያለሽ አንቺ? ስላቀፍሻቸው አጠገብሻቸው ቁጭ ስላልሽ መጀመሪያ ከውስጥሽ ክብሪ እናት አባትሽን ማለት ነው። ክብር ስጪ ለእናት ለአባትሽን። ከዛም በኋላ ከእህትሽ ደግሞ ተካሸሺ። ደግሞ እርግጠኛ ነኝ ሩታ እንደዚህ ነገር አታረግም ማለት ነው። ያ ረቢ ሩታ ጽናቱን ይስጥሽ፣ ከምር ጽናቱን ይስጥሽ። በጣም ችለሻል ማለት ነው። እኔ እንደዚህ አልጠበኳትም ነበር። ደግሞ የውሸት ውሸት ማለት ነው እናንተ የምታወሩት። እናት አባት እንደውም ውጪና መልስ ስጪ ባልሽባቸው እና እውነት እናትሽ አልሰጡም። ምክንያቱም ያሉት ነገም ከነጌም ወዳ ልጆቼ ታርቀው ጥሩ ነገር እንድሰሙ አባትዩ ማለት ነው እንድሰሙ በጸሎት እና ይህን ማስተካከል እንድመጣ ተስፋ አረጋለሁ። አሁንም ከስንት መከራ ከስንት ስቃይ በኋላ ደስታ ይቻለሁ። አሁንም ደግሞ ደስታዋን እንዲመለስ የልጆቼን ደስታ በቅርብ ጠብቆ ነው ያሉት እንጂ አንቺማ እንዳጋገልሽ እውነቴ ነው ምላችሁ ሜላት እኔ መልስ አልሰጥም፣ እናንተ እናት አባት ስለሆናችሁ መልስ ስጡ ብለሽ ነው ይዘሻቸው የመጣሽው ማለት ነው። እርግጠኛ ነኝ ማለት ነው። አረጋግጬ ልንገርሽ ማለት ነው። እና ለዚህ ብለሽ ደግሞ እናት አባትሽን አውጥተሽ አትስጪ ማለት ነው። እና ሲቀጥል ከሩታ ጋር በውስጥ መጨረስ ትችላላችሁ ማለት ነው። አይደለም አትጣሉም፣ አይደለም ማንም ይጣላል። እኛ እየተራመድን እያለ እግር ከእግራችን እንጋጫለን ማለት ማይጋጭ ሰው ማንም የለም። ተጣላችሁ በሁሉም ያለ ነው። እህትና እህተማሞች ይጣላሉ፣ ይታረቃሉ። ይሄ ያለ ነው እኮ። እና ሜላት ያተሳሰቺ እኔ ያናደደኝ ነገር ቢሆን ያንቺና የሩታን ሩታን ደግሞ ደስታዋን ሳጨርስ ሀዘን ማየቱ አይደለም። እኔ ያሳዘኑኝ እናት አባትሽ ናቸው ማለት ነው። በጣም ነው በጣም እኔ እንጃ በጣም ነው የሚከብደው። እናት አባት ማለት በጣም ከባድ ነው። አንቺ አውጥተሽ ለሚዲያ መልስ ስጡ ስትያቸው አታፍሪም እንዴ? ትንሽ እንኳን እፍረት የለሽም እንዴ? ማፈር እኮ አለብሽ እንዴ! እናት አባት የሚዲያ የተያዘ ነገር አይለቅም። ስንቱ ነው share የሚያደርገው፣ ስንቱ ነው የሚያወርደው ማለት ነው። እና እንደለመሽበትም አንቺ ማለት ነው እህቴ እንደዚህ ያለች በዛ ሲጀመር መጀመሪያ ከመጀመሪያው ማለት ነው አንቺ ባታወጪው ሩታ እንደዚህ ሆነች፣ አብርሽ ይሄ ሆነ ባቲ ይሄን አክል አይደርሱም ነበር። እና ተመለሽ ባክሽ፣ ለእናት ለአባትሽ ስትይ ተመለሽ።